ተመልካቾቻችን እንደምን ቆያችሁ? ከኢሳት ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። ፖሊሲዎችን፣ አሰራሮችንና አደረጃጀቶችን በመፈተሽ ሰርቶ ለመለወጥ ምቹ ሀገርን መፍጠር እንደሚያስፈልግ ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ገለጹ። ኢትዮጵያ ውስጥ ያሉትን እምቅ ጸጋዎች ጥቅም ላይ በማዋል የዜጎችን ኑሮ መቀየር ብሎም የሀገርን ልማትና ብልጽግና እውን ማድረግ የሚያስችሉ መንገዶችን መፈጠር እንደሚጠበቅበትም ጠቁመዋል። ለዚህ ደግሞ ምክር ቤቱ ፖሊሲዎችን፣ አሰራሮችንና አደረጃጀቶችን በመፈተሽ ሰርቶ ለመለወጥ ምቹ ሀገርን በመፍጠር የዜጎችን ተሳታፊነትና ተጠቃሚነት ማረጋገጥ እንደሚገባ ገልጸዋል። የዜጎችን የስራና ክህሎት እንዲሁም የቁጠባ ባህልን በማሳደግ ኢትዮጵያን ከአደጉት ሀገራት ተርታ ማሰለፍ ይቻላል ያሉት ምክትል አፈ ጉባኤዋ ለዚህም ቅንጅታዊ አሰራርን ማጠናከር ይገባል ነው ያሉት። የስራ ዕድል ፈጠራ ለአንድ ወገን ብቻ የሚተው አይደለም ያሉት ወይዘሮ ሎሚ ሁሉም ባለድርሻ አካላት ርብርብ በማድረግ ወጣቱ ስራ ጠባቂ ሳይሆን ስራ ፈጣሪ እንዲሆን እገዛ ማድረግ ያስፈልጋል ብለዋል። በተጨማሪም የምክር ቤት አባላት በክረምት የህዝብ ውክልና ስራቸውን ሲያከናውኑ እንደየአካባቢው ተጨባጭ ሁኔታ ከግብዓት አቅርቦት ጋር ተያይዞ የማምረቻ፣ የመሸጫ ቦታ፣ የገበያ ትስስርና መሰል ጉዳዮችን ያሉበትን ደረጃ በመፈተሽ የበኩላቸውን ድርሻ እንዲወጡ ምክትል አፈ ጉባኤው አሳስበዋል። የስራና ክህሎት ሚኒስቴር በስራ ዕድል ፈጠራና ተያያዥ ጉዳዮች የተጀመሩ ተግባራት የተሳኩ እንዲሆን የምክር ቤት አባላት በክትትልና ቁጥጥር ስራዎቻቸውን ተገቢውን ድጋፍ ሊያደርጉ እንደሚገባም አስገንዝበዋል። መረጃውን ያገኘነው ከህዝብ ተወካዮች ምክር ቤት ነው። የስራና ክህሎት ሚኒስቴር የሀገሪቱ ወጣት ክህሎቱ የለማና ተወዳዳሪ እንዲሆን ገበያ ተኮር የሚያስችል እንዲሆን የፖሊሲ ማሻሻያ ማድረጉን ቢገልጽም ለተፈጻሚነቱ የምክር ቤቱን እገዛ እንደሚፈልግ ሚኒስትሯ ሙፈሪያት ካሚል ገልጸዋል። በተጨማሪም ከተለመዱ አሰራርና አመለካከት በመውጣት በቴክኒክና ሙያ ዘርፉ የቴክኖሎጂ ሽግግር መደረግ እንዳለበት ወይዘሮ ሙፈሪያት ካሚል አስገንዝበዋል። በተለይም በግብርና፣ በኢንዱስትሪና በማዕድን ዘርፉ የሚደረገው እንቅስቃሴ የአገሪቱን የገቢ ንግድ ፍላጎት መተካት እንዲችል የሰለጠነ የሰው ኃይል ማፍራት ለነገ የሚባል ተግባር እንዳልሆነም ሚኒስትሯ ጠቅሰዋል። የክህሎት ልማት ስራችን ከአሰሪና ሰራተኛ ግንኙነትን በላይ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ትርጉም ያለው በመሆኑ የህልውና ጉዳይ እንደሆነም ተናግረዋል። ቀደም ሲል የነበረው የትምህርትና ስልጠና ፖሊሲ በቀለም ትምህርት የታጨቀ ለአገር በቀል እውቀትና ክህሎት ትኩረት ያልሰጠ በመሆኑ ችግሩን ለመፍታት የፖሊሲ ማሻሻያ ማድረግ ማስፈለጉንም ነው የተናገሩት ሚኒስትሯ። በአሁኑ ወቅት ከ3 ሚሊዮን በላይ የሚሆኑ ዜጎች በአዲሱ ፖሊሲ መሰረት ስልጠና እየወሰዱ እንደሚገኝም አብራርተዋል። ዜጎች ተቋሙ ያለማውን ቴክኖሎጂ ተጠቅመው በኦንላይን በመመዝገብ የሚፈልጉትን ስልጠና መውሰድ እንዳለባቸውና የምክር ቤት አባላትም ለውክልና ስራ ሲንቀሳቀሱ ይህንኑ ግንዛቤ በማስረጽ ረገድ የድርሻቸውን ሊወጡ እንደሚገባም አሳስበዋል። የፖለቲካ ፓርቲዎች በተለያዩ ሀገራዊና የጋራ ጉዳዮች ዙሪያ ምክክር አደረጉ። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራህ እንደገለጹት የውይይት መድረኩ የቀጠለው ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲዎች ጋር በነበራቸው ውይይት ቀጣይ ውይይቶች እንደሚደረጉ በገለጹበት መሰረት ነው። ውይይቱ በሀገራዊ እንዲሁም በፖለቲካ ፓርቲዎች የጋራ ጉዳዮች ያጠነጠኑና በቀጣይ ለሚደረግ ዋና መድረክ የሚቀርቡ አጀንዳዎች የሚለዩበት መሆኑንም አስረድተዋል። የፖለቲካ ፓርቲዎች ምክር ቤት ሰብሳቢ አቶ ደስታ ዲንቃ በበኩላቸው ከዚህ በፊት በክልሎች በተደረጉ የውይይት መድረኮች የተጠቃለሉ ቁልፍ አጀንዳዎች መነሳታቸውን አስታውሰው የነበሩ አጀንዳዎች በሀገራዊ ጉዳዮች በመንግስትና በፖለቲካ ፓርቲዎች እንዲሁም በተፎካካሪና በገዢ ፓርቲ የትብብር ማዕቀፍ መዘርጋት፣ በፖለቲካ ምህዳር ማስፋት፣ በሰላምና ደህንነት አካታች ሀገራዊ ምክክርና ሌሎችም ነበሩ ብለዋል። በመሆኑም በእነዚህና ተያያዥ አጀንዳዎች ዙሪያ የውይይት መድረኩ የሚቀጥል መሆኑን ኢዜአ ዘግቧል። ለዩኒቨርሲቲ መምህራን የሚከፈለው ደሞዝ አነስተኛ በመሆኑ ችግሩን ለመቅረፍ ከገንዘብ ሚኒስቴርና ከሲቪል ሰርቪስ ኮሚሽን ጋር እየተነጋገሩ እንደሚገኙ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ገለጹ። በተጨማሪም ትምህርት ሚኒስቴር ለዩኒቨርሲቲ ተማሪዎች በቀን ተተምኖ የሚመደበው ሂሳብ ማሻሻያ ተግባራዊ ለማድረግ የሚያስችል ስራዎች እያጠናቀቀ መሆኑንም ፕሮፌሰሩ ገልጸዋል።
ለዩኒቨርሲቲ ተማሪዎች በቀን ተተምኖ የሚመደበው ሂሳብ ማሻሻያ ከ2017 ጀምሮ ተግባራዊ ለማድረግ የሚያስችል ስራዎችን እያጠናቀቀ እንዳለም ተገልጿል። በከፍተኛ ትምህርት ተቋማት የሚማር አንድ ተማሪ በቀን ለምግብ የሚታሰብለት ዋጋ 22 ብር መሆኑን ያነሱት ሚኒስትሩ በዚህ ዋጋ ቁርስ፣ ምሳውንና እራቱን መመገብ ይቻል ተብሎ ተምኖ እንደነበርም አስታውሰው አሁን ያለው ነባራዊ ሁኔታ ተመኑ አንዳንድ አካባቢዎች የአንድ ሲኒ ሻይን ሂሳብ እንኳን መሸፈን እንደማይችል ጠቁመዋል። በዚህም ምክንያት በተለያዩ ጊዜያት በሕዝብ እንደራሴዎች ምክር ቤት ጨምሮ ዋጋ ማስተካከያ ሊደረግ ይገባል የሚል ጥያቄ ቀርቦ እንደነበርም አንስተው ጊዜውን ያማከለ ትመና አይደለም የሚል ተቃውሞ ሲነሳ መቆየቱንም አክለዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አሁን ላይ ያለው የኑሮ ሁኔታና ለዩኒቨርሲቲ ተማሪዎች የሚመደበው የቀን ዋጋ ተመን እንደማይመጣጠንም ገልጸዋል። ይህንን ችግር ለመቅረፍም ጥናት እየተደረገ ነው ያሉ ሲሆን እስከ ነሐሴ ድረስ ስራዎች ተጠናቀው በአዲሱ የትምህርት ዘመን አዲስ የቀን ዋጋ ተመን ይፋ ይደረጋል ብለዋል። አያይዘውም የዩኒቨርሲቲ መምህራን ኑሮ ከብዷቸው ደሞዝ አንሷቸው በተጓዳኝ የጉልበት ስራ እየሰሩ መሆኑን በተለያዩ ጊዜያት ሲናገሩ እንደነበርም የሚታወስ መሆኑን ፕሮፌሰሩ ገልጸው ለዩኒቨርሲቲ መምህራን የሚከፈለው ደሞዝ አነስተኛ በመሆኑ ይህንን ችግርም ለመፍታት ከገንዘብ ሚኒስቴርና ከሲቪል ሰርቪስ ኮሚሽን ጋር እየተነጋገርን ነው ብለዋል። ዘገባው የሸገር ኤፍኤም ነው። በ2016 በጀት ዓመት 2.5 ቢሊዮን ብር የተመዘበረ ገንዘብ መልሶ ለመንግስት ገቢ መደረጉን የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ተናገሩ። ፕሬዝዳንቱ ይህንን ያሉት እየተካሄደ በሚገኘው የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ ላይ የክልሉን መንግስት የ2016 በጀት ዓመት እቅድ አፈጻጸም ሪፖርት ባቀረቡበት ወቅት ነው። የመንግስት አገልግሎት አሰጣጥ የማሻሻል ስራዎች፣ የንግድ ስርዓቱን ህጋዊነት የማረጋገጥና የሙስና መከላከል ስራዎች በትኩረት ሲሰሩ መቆየታቸውንም አስረድተዋል። በዚህም በበጀት ዓመቱ ሙስናን ለመከላከል በተሰራው ስራ ሊመዘበር የነበረ 5.6 ቢሊዮን ብር መታገዱንና 2.5 ቢሊዮን ብር የተመዘበረ ገንዘብ መልሶ ለመንግስት ገቢ መደረጉንም ጠቅሰዋል። የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን በበኩላቸው ጉባኤው የህዝቡን የልማት ተሳትፎና ተጠቃሚነት ለማረጋገጥ የወጡ ህጎችና አሰራሮች ተፈጻሚነት ላይ ትኩረት አድርጎ እየሰራ መሆኑን መግለጻቸውንም ተነግሯል። በዚህም የህግ ማዕቀፎችን ከማውጣት ባለፈ የህጎቹን አሰራሮች ትግበራ ላይ ጠንካራ ክትትልና ቁጥጥር እያደረገ መሆኑንም አንስተዋል። በተለይም የህዝብ ውክልናን በአግባቡ ለመወጣት በክልሉ ፍትሐዊና ፈጣን አገልግሎት እውን እንዲሆን፣ ብልሹ አሰራር እንዲወገድና መልካም አስተዳደር እንዲረጋገጥ እየተከናወኑ ባሉ ስራዎች ዙሪያ ክትትልና ቁጥጥር ማድረጉንም አመልክተዋል። በምዕራብ ጎንደር ዞን የተለያዩ አካባቢዎች ሰው አግተው በሚሊዮን የሚቆጠር ብር የሚጠይቁ ህገወጦችን በማህበረሰቡ ጥቆማ ለህግ እንዲቀርቡ ቢደረግም እርምጃ እየተወሰደባቸው አይደለም ተባለ። የምዕራብ ጎንደር ዞን በወቅታዊ የሰላምና ጸጥታ ጉዳይ በዞኑ ከተውጣጡ የተለያዩ የማህበረሰብ ክፍሎች ጋር ውይይት አካሂዷል። የተለያዩ አካባቢዎች ሰው አግተው በሚሊዮን የሚቆጠሩ ብር የሚጠይቁ ህገወጦችን በማህበረሰብ ጥቆማ ለህግ እንዲቀርቡ ቢደረግም በወንጀለኞች ላይ ህጋዊ እርምጃ በመውሰድ በኩል መንግስት ክፍተቶች እንዳሉበት በውይይቱ የተሳተፉ አካላት አንስተዋል። በመሆኑም መንግስት በዞኑ እየተፈጸመ ያለውን የእገታ፣ ዘረፋና ግድያ ወንጀል ከማስቆም ባሻገር በወንጀለኞች ላይ የተጠናከረ ህጋዊ እርምጃ እንዲወሰድም ጠይቀዋል። እየተፈጸመ ያለውን ረብ የለሽ ግጭት ያወገዙት ተሳታፊዎቹም ሰላምን መሻት ብቻ ሳይሆን በአካባቢው ዘላቂ ሰላም እንዲሰፍን አስፈላጊውን ሁሉ ለመክፈል ቁርጠኛ ነን ብለዋል። ዘላቂ ሰላም እንዲሰፍንና ተደራዳሪ ኃይሎች ለውይይት እንዲቀርቡ በማድረግ ረገድም በኃላፊነት እንሰራለን ብለዋል። ተሳታፊዎቹ ተደራዳሪ ኃይሎች በመንግስት አመኔታ እንዲኖራቸው መንግስት ለውይይት ያለውን የጸና አቋም ማሳየት አለበትም ብለዋል። የጸጥታ ችግሩ ኢኮኖሚያዊና ሰብአዊ ኪሳራ ከማድረሱም ባሻገር የኑሮ ውድነቱ እንዲባባስና ወጣቱም የስራ ዕድል ተጠቃሚ እንዳይሆን ማድረጉን የገለጹት ደግሞ የዞኑ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ እያሱ ይላቅ የታጠቁ ኃይሎች በተቋቋመው የሰላም ካውንስል በኩል ተቀራርበው ለውይይትና ለድርድሩ ዝግጁ እንዲሆኑ የሀገር ሽማግሌዎችና የሃይማኖት አባቶች አበክረውም እንዲሰሩ አሳስበዋል። በዞኑ እገታን ጨምሮ ሌሎች ህገወጥ ተግባራት እየተፈጸሙ መሆኑን ያረጋገጡት ኃላፊው ህገወጥ ተግባራትን የፈጸሙ በርካታ ወንጀለኞች ላይ ህጋዊ የእርማት እርምጃ መወሰዱንም ተናግረዋል። በቀጣይም ህግ የማስከበር ተግባሩ ተጠናክሮ እንደሚቀጥልም ተናግረዋል። የዞኑ ዋና አስተዳዳሪ ቢክስ ወርቄ ዘላቂ ሰላም የሚሰፍነው በመንግስት ብቻ ሳይሆን በማህበረሰቡ ተሳትፎም ጭምር መሆኑን ጠቁመው ህዝቡ ይህን ተገንዝቦ ለሰላሙና ለልማቱ ዘብ እንዲቆምም አሳስበዋል ሲል የዘገበው የአማራ ሚዲያ ኮርፖሬሽን ነው። በአማራ ክልል ዋግምራ ብሔረሰብ አስተዳደር ሳህላ ሰየምት ወረዳ ኮሌራ መሰል በሽታ ከ5 እስከ 8 የሚደርሱ ሰዎችን ሲገድል ከ260 በላይ የሚሆኑትን ደግሞ በበሽታው መጠቃታቸውን የወረዳው አስተዳደርና የጤና ባለሙያዎች ተናገሩ። በሽታው በወረዳው በአሁኑ ወቅት በከፍተኛ ፍጥነት እየተሰራጨ መሆኑን ባለሙያዎችም አመላክተዋል። አስተያየት ሰጪዎቹ ለዶይቼ ቬለ እንደገለጹት በሽታው የተከሰተው ሰኔ 19 2016 ዓ.ም በአካባቢው የጣለው ከባድ ዝናብ ያስከተለውን ጎርፍ ተከትሎ ህብረተሰቡ ንጽህናውን ያልጠበቀ ውሃ ከወንዝ ከጠጣ በኋላ መሆኑንም ጠቁመዋል። በሽታው ሰዎችን አዳክሞ ለሞት የሚያደርስ ቢሆንም እስካሁን በምርመራ ተረጋግጦ ምንነቱ እንዳልታወቀ የጤና ባለሙያዎቹ መግለጻቸው ተነግሯል። በሽታው እንዳይስፋፋ የጤና ባለሙያዎች ጥረት እያደረጉ ቢሆንም የበሽታው ስርጭት ግን ወደ ሌሎች የወረዳው ቀበሌዎች እየተሰራጨ እንደሆነም ተናግረዋል። በሽታው እንዳይስፋፋና ተጨማሪ ጉዳት በህብረተሰቡ ላይ እንዳያደርስ የመከላከልና የሕክምና ስራ እየተከናወነ ቢሆንም የበሽታው ስርጭት በሌሎች ቀበሌዎች በፍጥነት እየተዛመተ እንደሆነ በሕክምና ላይ ያሉ ዜጎች አስረድተዋል። የሳህላ ሰየምት ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚዲያ ልማት ቡድን መሪ አቶ ጋሻው ቸኮለ እንደገለጹት በበሽታው በወረዳ ደረጃ እየተሰራጨ መሆኑን ጠቁመው የበሽታው ምንነት ባይታወቅም ባለሙያዎች ግን ህሙማንን ለመታደግ እየሰሩ እንደሆነ ተናግረዋል። የኤሌክትሪክ መቆራረጥ ላይ የሚሰማውን ቅሬታ የሚፈቱ ቴክኖሎጂዎችን በሚቀጥለው ዓመት አጋማሽ ተግባራዊ ለማድረግ እየሰራ መሆኑን የአዲስ አበባ ከተማ ኤሌክትሪክ አስታወቀ። የአዲስ አበባ ከተማ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ገበየው ሊካሳ አዲስ አበባን በሚመጥን ልክ የኤሌክትሪክ አገልግሎት ለመስጠት ባለፉት ጊዜያት ከተለያዩ ረጂ ተቋማት በተገኘ ገንዘብ የተለያዩ የኤሌክትሪክ መሰረተ ልማቶች ማስፋፊያ ስራ ሲከናወን መቆየቱን ተናግረዋል። ከማስፋፊያና በአዲስ ከመቀየር ስራዎች ጎን ለጎን በተለይ መብራት ሲጠፋ ከቢሮ ሆኖ የጠፋበትን ስራ በቀላሉ ለማወቅ የሚያስችል ስካዳ የተባለ ቴክኖሎጂ ጥቅም ላይ ለማዋል ስራዎችን መጀመራቸውንም ገልጸዋል። ይህም ከነዋሪዎቹ የሚነሳውን መብራት ሲጠፋ ቶሎ ምላሽ አይሰጠንም የሚለውን ቅሬታ ሙሉ ለሙሉ የሚፈታ ይሆናል ነው ያሉት።
Physical network ኡንም ከማጠናከር ባሻገር ደግሞ በቴክኖሎጂ የተደገፈ እንዲሆን SCADA በሶስተኛው ምዕራፍ ፕሮጀክት ውስጥ ተካቶ probably 2017 አጋማሽ ላይ ይጠናቀቃል። እሱ SCADA የምንለው ማለት ነው። SCADA ው ተጠናቀቀ ማለት አሁን በሬዲዮ communication ነው የኃይል መቆራረጦችን የምንከታተለው። እስከ እንትን distribution control center አለን፣ ግን አብዛኛው manual ነው communication ኣችን፣ በስልክ፣ በጥቆማ፣ በመሳሰሉት ነው። ይሄ SCADA ሲተገበር ኃይል ልክ immediately እንደተቋረጠ የምናውቅበት መንገድ ነው ማለት ነው። መቆጣጠሪያ ጣቢያ ያለው ኦፕሬተሮች አሉ። ወዲያው ኃይል ሲቋረጥ ወዲያው እናውቃለን። አሁን ይሄ ብዙ ችግር ነው የሚፈታው። ይሄ SCADA ን ስንተገብር instantly እናውቀዋለን አንድ መስመር ሲወጣ። ይሄ ምን ያግዛል? ቶሎ ቦታው ላይ ሂዶ restore ለማድረግ ያግዛል።
ከቆጣሪ ንባብ ጋር ተያይዞ የሚነሱ ቅሬታዎችን ለመፍታት የሚያግዙ ስራዎች መጀመራቸውንም ኃላፊው አስታውቀዋል። እንዲሁም ደንበኞች ክፍያ ለመፈጸም ወይም ካርድ ለመሙላት ወደ ቢሮ መምጣት ሳይጠበቅባቸው እንደ ሞባይል ካርድ ሱቅ ላይ በመግዛት አገልግሎት ማግኘት የሚችሉበት አሰራር እየተዘረጋ መሆኑንም ተናግረዋል። ኢዜአ እንደዘገበው ለዚህ የሚሆኑ ቴክኖሎጂዎች ከውጭ ወደ ሀገር ውስጥ በመግባት ላይ መሆናቸውንም አመላክተዋል።
125 ሺህ የሚሆን ቆጣሪ እየገባ ነው። እዚህ ባልደራስ ላይ የ pilot testing ስራ ጀምረናል። ምንድን ነው ያ ቆጣሪ? STS ቆጣሪ ይባላል። አሁን ተጭኖ እየገቡ ናቸው። ያ ምንድን ነው የሚያደርገው? አንደኛ ከደንበኛ ጋር አንገናኝም። ልክ እንደ ሞባይል ካርድ ከሱቅ እየገዛ ወይም ደግሞ በሞባይሉ በዚህ በዲጂታል መንገድ እየገዛ ነው የሚሞላው። Even ከአሁኑ prepaid ም በጣም የተሻለ ነው።
የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በጋምቤላ ክልል በጎርፍ ለተጎዱ ወገኖች 16 ሚሊዮን ብር የገንዘብ ድጋፍ ማድረጉ ተገለጸ።
ድጋፉ የተደረገው ለአምስት ወረዳዎች ሲሆን ለጂካዋ፣ ላሬ፣ ኢታንግ ልዩ ወረዳ፣ ጆር እንዲሁም ለጋምቤላ ወረዳ መሆኑ ተገልጿል። ድጋፉ ባለፈው ዓመት በጎርፍ አደጋ ጉዳት ለደረሰባቸው ከ9200 በላይ ለሚሆኑ የቤተሰብ አባላት የሚውል መሆኑም ተገልጿል። የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ኡጅሉ ከክልሉ መልክዓ ምድራዊ አቀማመጥ ጋር ተያይዞ በየጊዜው የሚከሰተውን የጎርፍ አደጋ የመከላከልና ጉዳቱን የመቀነስ ኃላፊነት ለመንግስት ብቻ የሚተው ባለመሆኑ ዩኒሴፍ ላደረገው ድጋፍም አመስግነዋል። ሌሎች አጋር የልማት ድርጅቶችና ባለድርሻ አካላትም የጎርፍ አደጋን ለመከላከል የበኩላቸውን ኃላፊነት ሊወጡ እንደሚገባም ርዕሰ መስተዳደሩ መልእክታቸውን አስተላልፈዋል። የዩኒሴፍ የጋምቤላ ክልል አስተባባሪ ክሪስቲን አኮንዚ እንደተናገሩት በአምስቱ ወረዳዎች በጎርፍ ለተጎዱ ወገኖች የተደረገው የገንዘብ ድጋፍ በይበልጥ ለጎርፍ ተጋላጭ ለሆኑ ሴቶችና ሕጻናት እንዲሁም አቅመ ደካማ የሆኑ የማህበረሰብ ክፍሎችን ያማከለ መሆኑን ገልጸው ድርጅቱ የሚያከናውነውን ድጋፍም አጠናክሮ እንደሚቀጥል ተናግረዋል። የክልሉ ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ክርምስ ሌሮ በድርጅቱ ለነዋሪዎች የተደረገው የገንዘብ ድጋፍ በየወሩ ለቀጣዮቹ 2 ወራት የሚፈጸም መሆኑንም ጠቁመዋል። በሶማሌ ክልል ዳራቶሌ ከተማ ከ15,000 በላይ ዜጎች ተጠቃሚ የሚያደርግ የሶላር ኃይል ፕሮጀክት ተጠናቆ አገልግሎት መስጠት ጀመረ። 90 ሚሊዮን ብር በሚጠጋ ወጪ የተገነባ የፀሐይ ኃይል ማመንጫ ፕሮጀክት አገልግሎት መስጠት መጀመሩ የተገለጸ ሲሆን የማመንጫ ኃይሉ 725 ኪሎ ዋት ኃይል የማመንጨት አቅም እንዳለው የውሃና ኢነርጂ ሚኒስቴር ዴኤታ ሱልጣን ወሊ ተናግረዋል። እንደ ሀገር በ2030 የተቀመጠውን ሁሉንም ማህበረሰብ የኃይል ተጠቃሚ የማድረግ እቅድ የሚተገበረው ከዋናው የኤሌክትሪክ መስመር ርቀው የሚገኙ የማህበረሰብ ክፍሎችን በሶላር ኃይል ለማድረስ መሆኑን ሚኒስቴር ዴኤታው አክለው ገልጸዋል። በቀጣይ 5 ዓመታትም ከልማት ባንክ በተገኘ ድጋፍ 300 የሶላር ኃይል ማመንጫዎች እንደሚገነቡ ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያሳያል። ዳራቶሌ ከተማ ከዋናው ኤሌክትሪክ መስመር በ200 ኪሎ ሜትር ርቃ የምትገኝ ሲሆን የሶላር ኃይል ተጠቃሚ ከሆኑ 25 ከተሞች አንዷ መሆኗም ተጠቁሟል። ተመልካቾቻችን፣ በመከታተል ላይ የምትገኙት ኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ላሻግራችሁ። የሶማሊያ መንግስት ከግብጽ ጋር ተደርሷል የተባለውን የወታደራዊ ትብብር ስምምነት አጸደቀ። የሶማሊያ መንግስት ካቢኔ ከወራት በፊት ከግብጽ ጋር ተደርሷል የተባለው ወታደራዊ ስምምነት ተግባራዊ እንዲሆን ተቀብሎ አጽድቋል። እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ላይ ኢትዮጵያ የባህር በር የሚያስገኝላትን ስምምነት ከሶማሊያ ተገንጥላ ነጻ አጋርነቷን ካወጀች ሶማሌላንድ ጋር መፈራረሟን ተከትሎም የሶማሊያ ፕሬዝዳንት ወደ ካይሮ ባቀኑ ወቅት ግብጽ እንደ ሶማሊያ ወታደራዊ ስምምነት ሊፈራረሙ ይችላሉ ተብሎ እንደነበር ቢቢሲ ዘግቧል። ይሁን እንጂ ይህ ወታደራዊ ስምምነት ስለመፈረሙ በይፋ የተባለ ነገር ሳይኖር ቆይቶ ባሳለፍነው አርብ የሶማሊያ ጠቅላይ ሚኒስቴር ሐምዛ አብዲ ባሬ በመሩት የሚኒስትሮች ምክር ቤት ስብሰባ መጽደቁ ተገልጿል። ይህ በሶማሊያ ካቢኔ ተግባራዊ እንዲሆን የጸደቀው ወታደራዊ ስምምነት ይዘት ዝርዝር እስካሁን በየትኛውም ወገን ይፋ አለመደረጉን በዘገባው ተመላክቷል። ኢትዮጵያና ሶማሌላንድ ብዙ ያወዛገበውን የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፁ አቻቸው አብዱል ፋታህ አልሲሲ ጋር በስልክ ተነጋግረው እንደነበርም አስታውሰዋል። በወቅቱም የግብጽ ፕሬዝዳንት ቃል አቀባይ አህመድ ፋሚ ሁለቱ መሪዎች በስልክ በነበራቸው ውይይት ላይ አልሲሲ ግብጽ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጸው እንደነበርም ተገልጿል። ከሰሞኑ ያጋጠመው የ IT እክል በ8.5 ሚሊዮን ኮምፒውተሮች ላይ ጉዳት ማድረሱን ማይክሮሶፍት አስታወቀ። የኢንፎርሜሽን ኮሚኒኬሽን IT እክል 8.5 ሚሊዮን ያህል ኮምፒውተሮች ላይ ጉዳት ማስከተሉ ተገልጿል። እንደ ፋና ብሮድካስት ዘገባ ክራውድ ስትራይክ ከተሰኘ የሳይበር ደህንነት ኩባንያ ለደንበኞቹ ባሰራጨው ሶፍትዌር ጋር በተገናኘ በተፈጠረ የ IT መደነቃቀፍ በርካታ ተቋማት አገልግሎት አሰጣጣቸው ላይ የከፋ አሉታዊ ጫና ፈጥሮ መቆየቱ አስታውሶ ችግሩ የዲጂታል አገልግሎት ለመስጠት እንዳይቻል ከማድረጉም በላይ በንብረት ላይ ጉዳት በማስከተሉ 8.5 ሚሊዮን ያህል ኮምፒውተሮች ከጥቅም ውጪ መሆናቸውን በመረጃው ተገልጿል። በኮምፒውተሮቹ ላይ የደረሰው ጉዳት በታሪክ አስከፊው የሳይበር ጉዳት መሆኑንም አክሏል። ባጋጠመው የ IT ችግር አማካኝነት ለጉዳት የተዳረጉ ኮምፒውተሮች ቁጥር ከዚህ በላይ ሊያሻቅብ እንደሚችልም ተናግሯል።
በ IT እክሉ የተነሳም በርካታ ተቋማት አገልግሎት መስጠት አቋርጠው እንደነበር የሚታወስ ሲሆን በአየር መንገዶች፣ በባንኮች፣ በሚዲያዎች እንዲሁም በጤና ተቋማት ላይ ያስከተለው ጫና ከባድ እንደነበር ዘገባው አንስቷል። ማይክሮሶፍት ለጉዳት የተዳረጉ ኮምፒውተሮችን መልሶ ለአገልግሎት ለማብቃት ጥረት እያደረገ እንደሚገኝም ተገልጿል። ከዚህ ቀደም በፈረንጆቹ 2017 ከሳይበር ጥቃት ጋር በተያያዘ በ150 ሀገራት በሚገኙ 300 ሺህ ኮምፒውተሮች ላይ የደረሰው ጉዳት በአስከፊነቱ እንደሚታወስም ተጠቅሷል። እስራኤል በቴል አቪቭ የድሮን ጥቃት ከደረሰ ከአንድ ቀን በኋላ በየመን በሁቲ ቁጥጥር ስር በሚገኘው የቀይ ባህር ሆዴዳ ወደብ ላይ የአየር ጥቃት መፈጸሟ ተነግሯል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ለሁቲ መልእክት ለመላክ ያለመ ጥቃት ነውም ብለውታል። በሆዴዳ እየነደደ ያለው እሳት በመካከለኛው ምስራቅ የሚታይና ትርጉሙም ግልጽ ነው ብለዋል። የሁቲ ባለስልጣን የሆኑት ሞሐመድ አብዱል ሰላም ጥቃቱን እስራኤል በየመን ላይ የፈጸመችው አረመኔያዊ ጥቃት ሲሉም ገልጸውታል። ከሁቲ ጋር ግንኙነት ያላቸው የዜና አውታሮች በቅዳሜው ጥቃት 3 ሰዎች ሲገደሉ ከ80 በላይ ሰዎችም ቆስለዋል። የእስራኤል ጦር እሁድ ጠዋት ከየመን የተተኮሰ ሚሳኤል ወደ እስራኤል የአየር ክልል ከመግባቱ በፊት መምታቱን ተናግሯል። ስብርባሪው በእስራኤል ኢላት ወደብ የመውደቅ እድልን ይኖረዋል በሚል የአየር ጥቃት ማስጠንቀቂያ እንዲሰማ መደረጉንም አክለዋል። የእስራኤል ጥቃት ሁቲዎች በጋዛ ለፍልስጤማውያን የሚያደርጉትን ድጋፍ እንዲያቆሙ ግፊት ለማድረግ ያለመ ነው ብለዋል። እስራኤል በቅርብ ወራት ውስጥ በግዛቷ ላይ ያነጣጠሩ በመቶዎቹ የሚቆጠሩ የየመን የሰው አልባ አውሮፕላኖችና የሚሳኤል ጥቃቶች በቀጥታ ምላሽ ስትሰጥ ለመጀመሪያ ጊዜ ነው። ቅዳሜ አመሻሽ ላይ ከፍተኛ የሆነ የእሳት ቃጠሎ እንደነበር ከሆዴዳ የወጡ ምስሎች ያሳያሉ። በሳና የሚገኘውና በሁቲ የሚመራው መንግስት እስራኤል ከባህር ዳርቻው አቅራቢያ የሚገኝን የነዳጅ ማከማቻን እንዲሁም በአቅራቢያው የሚገኘውን የኃይል ማመንጫ ጣቢያ መምታቷንም የቢቢሲ መረጃ ያሳያል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ምሽት።